ሚስተር ባልታዛር አዲስ አበባ ሄደ ብዙ ሴቶች ሰንጋል። ይመች አባቴ፣ ሰንጋቸው። ግን እነዚህ ሻይ ቅጠሎች ቪዲዮ ላይ አልወጡም። ለምን እንደሆነ ታውቃለህ? ባልታዛር ታውቀዋለህ፣ አፍሪካ አይደለ? "Would you like to be on camera?" ሲላት፣ "No ባልታዛር, please turn off the light, turn off the light, come under the sheet." መብራት ማጥፋት የምትወዱ ናችሁ እናንተና እሱ ነገር ትንሽ ጠቅሟችኋል፣ ጠቅሞቻል።
ይሄኔ ወታ ነበር ምድረ እስከነ ፎካትሽ ወታሽ ነበር ይሄኔ ካሜራ ላይ።
ይሄኔ አመድሽን ቅመሽ "ወይ yes ባልታዛር" ትይ ነበር። እንደዛ ስትይ ነበር የምትዩ። ወረኛ culture አንዳንዴ አሪፍ መሆኑ አያችሁ፣ አሪፍ ነው። አበሻ ሴት መብራት አጥፋ ነው የምትባለው እና መብራት አጥፍተ ስለምትነረት ተርፈሻል። አዳሜ ግን ባልታዛር እዛም ሄደሽ በመሰነጎት ደስ ብሎናልኛ። አጫወታቸው የታባታቸው።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ተመልሰን መጥተናል። ታሜ ነኝ። Welcome to ቃል በቃል ፖድካስት ይላል።
ሚኪ ነኝ። ቃል በቃል ፖድካስት ተመልሰን መጥተናል። አዲስ ነገር notice ካረጋችሁ it's okay። 3 ሰከንድ እሰጣችኋለሁ። Clue አንድ፣ ሁለት፣ ሶስት። ካውቿ ነጣ ካለባችሁ upgrade አድርገናል።
በበረኪና አጥበናት ነው።
አዎ፣ ለአዲስ ዓመት በረኪና ዘፍዝፈ ነው ነጥቷል።
ዘፍዝፈ ነው የነጣብን ሳናስበው።
New couch አለ። ነጻ ካልን ጸዳ ካልንባችሁ ዛሬ you already know guys፣ ከረሳችሁ ልደቴ ነው።
Happy birthday ለሚኪ እስቲ።
Happy birthday ብቻ ነው መስማት የምፈልገው።
ቤተሰብ። ቸፕ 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 ዋ ዋ ዋ
ዋ comment አርጉ። Comment እያደረጋችሁ also ለ birthday like like አርጉልኝና like ኡን አትርሱት። Happy birthday ን ብላችሁ comment አርጉ። Like ስታርጉት አልጎሪትሙን ይረዳዋል። አልጎሪትም ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ስንገባ giveaway ው ይቀጥላል። ቲክቶክ ላይ በጣም ፈምሰናል።
ቲክቶክ ላይ በጣም active ም እየሆንን ነው።
ማያቀን ሰው የለም። እኔ ገርሞኛል።
Yeah, man.
ይመቻችሁ እና ቲክቶክ ላይም ካላችሁ follow አርጉን። Follow back because እናረጋችኋለን እኛ።
Yes sir.
እና ያው እንደግ፣ አብረን እናድጋለን። አብረን ስናድግ ኦ እነሱን እኮ 10,000 እያሉ ነው የምናውቃቸው ምናምን እያላችሁ ትቀጥላላችሁ ማለት ነው።
Yeah, giveaway ደግሞ አንተ እንዳልከው like we always talk about this by the way እና አሪፍ አሪፍ አዳዲስ giveaway እንሰጣለን። Make sure እሱንም እዛ ደረጃ ስንደርስ እናሳውቃችኋለን። እሱ ለማለት ነው። አሁን
በጣም highly requested demand የተደረገ topic ነው ዛሬ።
Man. ስማ፣ በነገራችን ላይ በቲክታክ ብትለው በኢንስታግራም ላይ ብትለው እኔ መጀመሪያ የሆነ Twitter too ላይ ጋር የሆነ time ላይ ገብቼ comment ሁሌ respond አደርጋለሁ comment ላይ እና ሳየው ምናምን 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 ይላል።
ታሜ ሂድበት። Twitter Twitter too.
እንዴ ምንድን ነው ይሄ ነገር ስል ገብቼ አየሁት። Okay, the reason ደግሞ ቶሎ ያላረግ ነው because
Sorry, go ahead.
እንትንም ስለሆነ ሚኪም የሆነ ቦታ ዛሬ አልነበረም። So ወዲያው react እናደርግበት ነበር። But it's okay፣ ችግር የለውም። ዛሬ ተገናኝተናል። እነሆ አዲስ topic request ስላደረጋችሁት ይዘን መጥተናል።
ሂድበት ታሜ።
ልሄድበት። የአቶ ኢባንግ ባልታሳር ስለ እሱ ነው የምናወራው ዛሬ እና yeah, so that's what we're going to talk about.
Yes, ባልታዛር፣ አቶ ባልታዛር።
ከባድ ሰው።
ይመች አባቴ።
አባቴ።
እንደዛ ነው። አሳያቸው፣ ሴቶቹን አሳያቸው። ላላዩ አሳየው ነው የሚባለው። ላላዩ አሳየው የታባ አሳየው ላላየው backwards።
አሳየው ላላየው።
እሺ ታሜ።
Yeah, ስለ እሱ ታሪክ እስኪ ትንሽ እናወራበትና ያው positive side ም አለው negative side ም አለው እና እናወራበት ስለሱ። እና yeah, ባልታዛር ኢባንግ ይባላል ሰውየው። I'm sure ብዙዎቻችሁ ታውቁታላችሁ። የኢኳቶሪያል ጊኒ እንትን ነው official ነው ማለት ያው
Sorry guys, technical difficulty ይባላል። ቀጥልበት ታሜ፣ ሂድበት። ባልታዛር።
ባልታዛር ኢባንግ ይባላል። ብቻ ሰሞኑን ነው በቃ ያለው ማለት ነው።
የኳስ ተጫዋች ስም ነው ያለው ደግሞ።
የኳስ ተጫዋች ኢኳቶሪያል ጊኒ። By the way ኢኳቶሪያል ጊኒ ማለት
Island ነው።
አይደለችም፣ ትንሽ የከተማ ነች።
Oh. ፓፓ ኒው ጊኒ is Oh, no.
West Africa። No, it's not even አለ። ከካሜሩንና ከጋቦን መሀል ትንሽ የ West Africa ሀገር ነች እና የአሪፍ አሪፍ ኳስ ተጫዋቾችም አሏቸው by the way።
ወይ ኢኳቶሪያል ጊኒ ነው? I thought that was island.
አይደለም።
አበሻ ነው የሚመስሉት እነሱ።
No, you talk about አንተ።
ፓፓ ኒው ጊኒ።
አይደለም፣ not the other one. I forgot.
It doesn't matter, but go ahead. ሂድበት ሂድበት።
I forgot the name. I know what you're talking about. Yeah, እና ከዛ ነው official ነው። The guy is like high end official ነው ማለት Government ነው።
Government.
ከዚህ ውጭ ደግሞ ታውቃለህ የእሱ የፕሬዚዳንቱ nephew ነው።
ወረዶ ከባድ ሰው።
ቴዎዶር የሚባል ፕሬዚዳንት፣ current ፕሬዚዳንት እሱ ነው፣ የእሱ nephew ነው። Anyways በቃ goes deep ማለት ነው።
ግን የገንዘብ ኃላፊ ነገር ነው።
እና የገንዘብ they call it ምን መሰለህ የሚሉት they call it የ National Financial Investigation Agency official ዋናው ማለት ነው።
አቤት chick!
ከባድ ሰው።
ገንዘብ ስትሰሙ
ጆሯቸው ነው ቀጥ ቢለው አይደል?
Hello, how are you? Go ahead.
Anyways, ሰውየው ማለት ነው official ነው። ያው እንደዚህ አይነት ቦታ ሳለ ብዙ ነገር happen ያደርግብሃል። ግን በሚገርም ሁኔታ ምኑ ታውቃለህ፣ መጀመሪያ happen ያደረገው በ sex crime አይደለም abuse ያደረጉት፣ crime ያደረጉት ማለት ነው። Like መጀመሪያ እሱ በ embezzlement ታውቃለህ አይደለ? Like ማለት እሱ የሚሰራበት ቦታ ብዙ አይነት ገንዘብ ታያለህ፣ ገብቶሃል?
Embezzlement ገንዘብ ማጭበርበር።
Corruption ምናምን ነው፣ እንደዚህ አይነት ነገሮች አሉ። እና እሱን ገንዘብ ወስዶት ሌላ ቦታ አለ አይደለ? Like deposit ሲያደርገው ያኔ ነው under investigation የገባው ማለት ነው በሀገሩ authorities whatever። ከዛ በኋላ በሱ ምናምን ከዛ ስልኩንና ላፕቶፕ ሲያደርጉት sex tape ኡ ዱቅ ብሎ ተገኘለት ማለት ነው።
ኦ ለቀቁበት።
ወጣ፣ አዩት፣ official ወጣ፣ ከዛ ተለቀቀበት። That's what happened። መጀመሪያ እንደዛ ነው happen ያደረገው። ገብቷል። በአንድ corruption ተጠርጥሮ ሲያዝ ላፕቶፑና ኮምፒውተሩ ሲገኝ ወጥቶበታል ማለት ነው።
አንዳንዴ ግን ሲገጣጠም አየህ አንድ mistake እሱ ነው suspect ተደርጎ ነው he's actually guilty?
He was under investigation ነበረ ማለት።
ጥፋተኛው መሆኑ ገና አልታወቀም።
ሆኖ ጥፋተኛ ሆኖ investigate ያደርጉት ነበር ሰውየውን ማለት ነው።
Okay, ለማሰር ማለት ነው።
ለማሰር።
Prosecution ላይ ነው።
Yeah, so እና እሱን የተፈጠረው እና ሌላ ደግሞ ምኑ ታውቃለህ፣ like it's funny because ይሄ sex scandal ኡ ሲወጣ ያጫወታቸው ሴቶች 400 በላይ ናቸው። አንድ ሁለተኛ ደግሞ እንዳሉ የሌላ official ሚስቶች ናቸው፣ ባለስልጣኖች። ገባ like የፓስተር ሚስት አለች፣
የባለስልጣን ሚስት ነው። የአጎቱ ሚስት አለ።
የ military high ranking official ኦች የእነሱ ሚስት ናቸው። የአጎቱ ሚስት ቀውጢ ነው። በቃ like ድብልቅልቅ ወጣ ታሪክ ነው። እና እስቲ ስለ እሱ ትንሽ እናወራበትና ምን ትላለህ በዚህ? እና እኔም opinion ደግሞ እሰጣለሁ ማለት ነው።
Okay፣ እኔ አንድ ነገር ማለት የምፈልገው፣ መጀመሪያ ማለት የምፈልገው Serious እናውራና ወደ ቀልዱ እንሄዳለን።
እስቲ አውራበት።
On all seriousness, usually politician ኦች በ sex scandal ሲያዙ ወንድ ወይንም ህጻን ልጅ አለ።
Involve አድርገው።
Yeah, ይህን ሰውዬ respect ያረኩት reason እንዳሉ of age እድሜያቸው consent ያደረጉ እድሜያቸው ለሴክስ የሚያበቁ እና ሴቶች ናቸው።
ትክክል። Actually እሱ መረጋገጥ አለበት መጀመሪያ።
ይመች brother።
Fact.
በሱ በጣም respect አድርጌያለሁ።
በጣም በጣም።
Because ምንም ማለት አትችልም። 400 ሴት አጫውተ yes ተደስ አለቀ። That's life። ማንም የሚያደርገው ነው፣ ሴክስ ማንም ነው የሚያደርገው። ግን ይሄ the fact that እንደዛ ማድረጉ አንደኛ ነገር።
By the way ሰውየው ማለት ትዳር ነው፣ forget that.
Oh, yeah.
እሱን mention ማድረግ ፈልጋለሁ።
We're gonna get እዛ ደግሞ ሌላም case አለ እዛ። እና እንደዛ ማድረጉ በጣም አሪፍ ነገር ነው። Like በህፃን ልጅ ምናምን አልተያዘም። ይሄ ቀጥተኛ ሰው ነው። ሴት ነው የሚወደው በቃ።
አባቴ ኃይለኛ pimp ነች።
Pimp ነው ማለት ነው። ሁለተኛ ነገር I think አላማ ነበረው መሰለኝ። I think powerful ሰው ሌላን powerful ሰው bribe ለማድረግ አንድ ወንድ አሁን ወንድ ለወንድ እናወራ አይደለ? If somebody ከሚስት ጋር ከተኛ power ን ትንሽ ቀምተዋል። የታወቀ ነገር ነው አለ አይደለ? ከሚስት ጋር ከተኛብህና ከሚስት ጋር ተኝቻለሁ ብሎ bribe ለማድረግ power ነገር፣ I think he's a power hungry person.
እና አይደለም፣ that shows you አንተ አሁን ለምሳሌ ከሌላ military official ገባ አይደል? ሌሎች official ኦችም አሉ፣ ብዙ ትላልቅ ቦታ አሉ። የእነሱ ሚስት ከእነሱ ጋር ከተኛ ማለት ምን ያህል power አለ ማለት ነው።
በቃ እሱን እኮ ነው።
ይሄ ደግሞ መጠየቅ ያለብን ታውቃለህ፣ አንደኛ like የፕሬዚዳንቱ nephew ነው። So that tells you everything.
እሱም power አለው በዛ በኩል።
እሱን ነው የምልህ እኮ፣ በ family በኩል የመጣ power አለ። እንደዛ የማድረግ ድፍረቱ የሚመጣብህ የምታረገውምም power ስላለ ነው። እኔ እንደዛ ብዬ ነው የማስበው። ገባህ አይደል?
ሁለት አንድ ደግሞ መጨመር የምፈልገው የሰው የሁሉንም ሚስት በቃ የ powerful rank ያሉትን ሴቶች ሚስቶች እንዳለ ቾምሶ ጨርሷል።
Can you imagine ግን like በዛ በራስ ስልጣን ላይ ሆነ like powerful ለገንዘብ ታገኛለህ፣ ግን ሌላ ነገር ሌላ ሴቶች እኮ ማጫወት ትችላለህ።
እሱን እኮ ነው የምልህ።
ነገሩን ነው የምልህ። ገባ? You can do that። ግን እሱ ያረገበት ምክንያት ምን እኔ መሰለኝ like revenge ለማድረግ ነው።
እሱን እኮ ነው የምልህ።
You see what I'm saying?
I think እነሱ ላይ የሆነ ነገር ለመያዝ ነው የምልህ። ሁለተኛ ነገር ይሄ ሰውዬ 400 ሆኖቹንም እየቾመሰ፣ new word guys ካላወቃችሁት ይሄን፣ እየቾመሰ ሲያዝ consent ጠይቆ ነው። መቀረጽ ትፈልጋላችሁ ሲላቸው "We don't care" ብለው ሴቶቹ እግራቸውን በርግደዋል።
ትክክል ነህ። ብዙዎቹ aware ናቸው፣ ሲቀርጽ ያያሉ። በቃ ነቄ ናቸው። እነሱም approve አድርገውታል።
ቪዲዮን አላየውም እያለ
የለም ነገር እንደ ስማ የሜዳ አህያ አለ አይደለ?
ሲስማቸው ደግሞ
ግጦ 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 ሲነሳ አፉን እንደዛ
እያለ አጅሬ መድምዶ ጨረሳቸው።
Go ahead. እኔ that's how I feel like ይሄ ማረጉ እኔ clean act ነው ለእኔ።
ልክ ነህ።
ምንም 400 ሴት አረግ ማንም there is regular people እዚህ አሜሪካ ውስጥ ዝም ብሎ ሴክስ የሚያደርግ አለ።
Yeah, አንደኛ like አንዳንድ ወንዶች በቃ they're addicted to sex፣ የታወቀ ነገር ነው።
ዝም ብሎ ሴክስ የሚያደርግ አለ።
Sex addiction አለ ሁልጊዜ። አንተ control ካላደረግከው addiction አለው። ሌላ ደግሞ እሱ ቤተሰብ አለው። Yeah bro, this is beyond በቃ like massive cheat ነው ያደረገው በሚስቱ ላይ ማለት ነው።
በጣም።
Can you imagine ልጆቹ ምናምን how they feel ምናምን እንደዚያ ነገር ሲወጣ? አንደኛ እሱ ነው። ሁለተኛ ደግሞ እነዚህ አሁን ለምሳሌ like cheat ያደረጉባቸው 400 ሚስቶች like ባሎቻቸው ይቀበሏቸዋል ብለህ ታስባለህ በዚህ አጋጣሚ?
አረ ሞተዋል።
እ?
ሞታል። በአንተ ባለስልጣን ሆነ ሚስት እንደዛ ከሌላ ባለስልጣን ጋር ተዝረክርካ ካያ ከመለስካት ደንቃሮ።
Just think about that. እኔም እሱን ነው like በቃ ማወቅ የምፈልገው እሱን ነው።
ኧረ እንኳን አይደለም ባለስልጣን ሆነ normal ወንድ ሆነ እንኳን ለመመለስ ከባድ ነው።
Like
አንዳንድ ሰው እኮ ነው እያለቀሰ የሚመለሰው lonely የሆነ ምናምን እንጂ ሴት ልጅ እዛ ድረስ ከተልከሰከሰችብህ ላሽ ነው።
የመጨረሻ It doesn't matter like ልጅ ኖራችሁም single ሆናችሁም ልጅ ምን ሳይኖራችሁ ቀርቶ like it doesn't matter፣ cheat ከተደረገ cheat ነው፣ red line። እኔ እንደዛ ነው የማስበው።
That should show you አንድ ነገር። ይሄ ትልቅ lesson ያስተምሮናል። ይኸውልህ ታሜ፣ የባለስልጣን ሚስት ሆነች የእንትና ሚስት ሆነች ሴት ልጅ ካንተ የተሻለ ወንድ ካገኘች ትሰጠዋለች። ይህንን accept አርግ። ሴቶች ይሄ ነገር ሲባል እኔ እንደዚህ አይደለሁም።
አሁን Key ነገር ነው ያልከው።
በጣም።
Because በገንዘብ ካሰብከው ሁለቱም የተቀራረበ ገንዘብ ሊሰሩ ይችላሉ።
Hypergamy. በ power is different.
But power is different.
አዎ።
Yeah, እሱን I want to be very clear about that, by the way.
ወንዶች ስሙ፣ አንተ እዚህ ጋር ቁጭ ብለህ chick ምንም አታረግም እያለች ኦባማ ባጠገቧ ቢያልፍ ተንጠልጥላ እንደ በረኛ ነው የምታቅፈው። Because ኦባማ ካንተ በላይ ነው። ይሄን accept ካረክ life ምንም ሴት ላይ expectation አይኖርህም። ምንም በቃ አንዳንዴ እኮ ሴት ልጅ
Talk your shit, bro.
ጥላ ከሄደች ከሌላ ወንድ ወንዱ ካንተ በልጦ ተገኝቷል። It's okay። ራስህን አስቅል፣ ደግሞ ራስህን ማሳደግ ጀምር። ራስህን ከፍ አድርግ። ከዛ በኋላ የራስን እያሳደግ ስትመጣ አንተ ደግሞ የሌላውን ሰውን ሴት ትቀማለህ።
They call it money, power, respect.
አለቀ።
በዛ ነው።
Hypergamy አለቀ። ሴቶች ሁሌ ከአንተ የተሻለ ነገር ካላቸው opportunity ው ከመጣ ዘለው ነው የሚሄዱት።
Absolutely.
እና እነዚህ የባለስልጣን ሚስቶች እንዳሉ የተቾመሱት is because of that.
አዎ። ትክክል። ሌላ ደግሞ ሆኖ ታውቃለህ፣ የድፍረቱ ድፍረት እንዳለ leaked ቪዲዮ ደግሞ ብዙ ጊዜ ወጥቷል ዩቱብ ላይ ብታይ፣ ትንሽ ብዙም ባያሳዩትም አንዳንድ ቪዲዮዎች አሉ ፌስቡክ እና ዩቱብ ላይ። እና ብዙውን ጊዜ ከተመለከትክ like office ውስጥ ነው ሴክስ የሚያደርጉ ማለት ነው።
አጅሬ እዛው ነው ብቻ ክላሰር ከፍቶ ነው።
ጣጣ የለውም። ስማ፣ በአንድ በኩል የሆነ ስራውን ይሰራል፣ በሌላ በኩል ክላሰር ከፍቷል።
ጊዜ የለውም ማን ክላሰር እያገላበጠ
ሪፖርቱን አምጣው እያለ።
ምንድን ነው የምትይው አንቺ? ቶሎ በይ እባክሽ ውጪ።
ኧረ ሚኪ
ሰባተኛዋ ነይ። I think በሳምንት at least ሰባት ስድስት ሴት ያጫውታል ይህ ሰውዬ።
ግን ምን እንደሆነ ታውቃለህ? በዚህ አጋጣሚ አንድ ነገር ልበል። ምን ያህል like duration ኑ አልታወቀም። ምን ያህል ጊዜ እነዚህ ሴቶች ያጫውታቸው አይታወቅም። By the way ግን
I think love affair ይኖራል።
አለው። እኔ እንደሚመስለኝ ግን በቃ like የሆነ time ላይ power ስትይዝ confidence ሲኖርህ በሌሎች ገብቶሃል አይደል? Power እንደዚህ አይነት confidence ይሰጣል።
እግር መሬት አይነካም። You gonna feel like God.
That's what I'm saying. Egotistic ትሆናለህ። በጣም egotistic ትሆናለህ። ገብቶሃል? በቃ ልብ like ያብጠልሃል እና በቃ ምንም አይመስልም። እሱናስ ያንን level achieve ስታደርገው እንደዚህ ያን ነገር በር ይከፍትልሃል ማለት ነው። እና by the way አንድ ነገር ልበል፣ they gave him a nickname ሰጥተውታል በእነሱ ቋንቋ፣ ቤሎ means handsome.
By the way
ያፎክ ራሱ
ያ ካውያ ራስ እኔ ራሱ ለ Halloween፣ next Halloween ባልታዛር ሆኜ ነው የምታገኘው።
ሱፉን ለብሶ እስከነበላጣው።
ሱፍ መላጣ ማላጨዋለሁ። መነጽር እንደዚች አደረግና 400 ቁጥር ጀርባዬ ላይ ነው የምጽፈው።
እንደ ማሊያ ከኋላ ስም አስበዋል።
ቤሎ ሙላለው።
ቤሎ ነው ስሙ። They call him ቤሎ because it means handsome በእነሱ፣ good looking ነው handsome ይባላል። እና so they earn that nickname ማለት ነው። Yeah man, it's ከባድ ነገር situation ግን by the way እንደዚህ አይነት ነገር እኮ ብዙ ጊዜ happen ያደርጋል። ግን አንዳንዴ ላያወጣም ይችላል። ገባ? Like it's cool። አሁን ለምሳሌ አሜሪካ ነገር like እንደዚያ ነገር like ሲፈጠር ከመፈጠሩ በፊት መጀመሪያ ማለት ነው like government oversight አለ ማለት እንዳለ federal agency ዎች አሉ አይደለ?
FBI ዎች አይለቁትም እዚህ ሀገር።
እዚህ ያለቀቁት ነገሩ ነው የምልህ። Government oversight አለ። Government ኦች ሌላ ሌላ ኤጀንሲዎች መጥተው አንድ agency ን oversight ያደርጋሉ ማለት like ለማታውቁት ማለት ነው እንትን ይደረጋሉ፣ ምን ነው የሚባለው፣ like monitor ይደረጋሉ፣ supervise ይደረጋሉ።
Like the FBI የ police department ከሆነ FBI መጥቶ takes over። አንተ ከዛ FBI police department ከሆነ Absolutely, እንዳለ ይዘው
ሙሉ ሪፖርት ስጣለ ማለት ነው። Yeah, so but አገር ቤት ግን እንደዚህ አይነት ነገር ላይሰራ ይችላል፣ ገብቶሃል? ወይም ሌላ ሀገር፣ አፍሪካ ሀገር እንደዚህ matter. So ብቻ ግን ይሄ ሰውዬ እዛ ውስጥ ኤጀንሲ ውስጥ ስለሚሰራ፣ እንደዚህ corruption agency ውስጥ you have access to money, bro, access to money አለ እና ያን ገንዘብ ስታይ, man, we talked about it so many times, by the way, ገንዘብ እጅ ላይ እንደዚህ አይነት ያቃዣል፣ ገባ አይደል? Like That's what I'm telling you, like, ይህን ገንዘብማ እንዴት ነው ሪፖርት ማድረገው የምትልበት idea ጭንቅላት ውስጥ ይገባልሃል፣ ገባ አይደለ?
You're gonna feel like God. አምላክ የሆንክ ይመስላል።
So እና እንደዚህ ተደርጎ ነው እሱ accuse የተደረገው፣ ገባ? Like so ሲታይ ደግሞ like I read about it, ሳነብበት like ወደ Cayman Islands ይሄን ኃይለኛ crypto ምናምን ገዝቶበታል ገንዘቡ ላይ።
Oh, Cayman Islands ልኮታል።
He sent the money to Cayman Islands፣ አስበው።
ይህ ሰውዬ ታስሯል by the way?
Of course ታስሯል አሁን።
ታስሯል እንዴ?
አዎ, yeah, absolutely.
Oh,
ታስሯል። እና like ገንዘቡን overseas ship አደረገውና ተያዘ፣ ተጠርጥሮ ተያዘ። ቅድም እንዳልኩ ላፕቶፑ ስልኩን confiscate seize ሲደረግ ሌላ ጉድ አለው ማለት ነው። So I'm not surprised፣ ግን አንድ ነገር አንተ እንዳልከው respect ማድረግለት it could've been worse፣ ማለትም like underage ቢያደረግ ደግሞ like አስበዋል፣ like doesn't make sense፣ ገብቷል? በጣም like የከፋ ነገር ይሆን ነበር፣ ግን
እንዳሉ chick ኦች
Cheating, yeah, ደግሞ older chick ኦች ገብቷል አይደል? ትላልቅ ሴቶች ናቸው እነሱም፣ like most of time በ life ኣቸው ላይ satisfy ሳይሆኑ ሲቀሩ, you know what I'm saying, like ሌላ ቦታ ጠጋ ይላሉ፣ ገንዘብ ያለበት power ያለበት ሰው ጋር ጠጋ ይላሉ። እና yeah, man, I mean, it's በአንድ በኩል ካየኸው yeah, እኔ ምንም አይደንቀኝም፣ ምክንያቱም like things like this በ high power government agency ውስጥ ብዙውን ጊዜ happen ያደርጋል።
አረ በ normal ሰውም happen ያደርጋል።
በ normal ሰውም happen ያደርጋል፣ yes. እና like ማለት የምፈልገው ምንድን ነው፣ እንደዚህ አይነት ነገር happen ያደርግ ይችላል፣ ገብቷል? አንዳንድ ጊዜ expose አይደረግም። ብዙ ሰው like power አላቸውና bypass ያደርጋል። ግን የእሱ ደግሞ like ወጣ፣ even though power የሚኖረው ቅድም እንዳልኩ አባቱ ፕሬዚዳንት ነው፣ ገባ? Like አንዳንዴ ደግሞ ማታልፈውም እንትን አለ፣ you hit ceiling፣ ገባ አይደለ? ሰው መውጣቱና እንደዚህ መጋለጡ ብዙዎችን የሚያስተምር ነገር ነው፣ ገብቷል? አሁን ለምሳሌ በሀገር በቻም I don't wanna get into this kind of politics፣ ግን እንደዚህ አይነት ነገር happen ሊያደርግ ይችላል ብዙውን ጊዜ ማለት ነው፣ ገባ? So ካረገ ያው መውጣቱ አይቀርም፣ እንሰማበታለን፣ ያው I'm sure እኛም react እናደርግበታለን። ግን ማለት የምፈልገው ምንድን ነው፣ yeah man, like power ካሰብ ነው power is very dangerous ነገር ነው አንዳንድ ጊዜ ካሰብከው። በዛ ላይ ደግሞ ገንዘብ ካለ power ካለ like አንተ ሰውነት የሚፈተነው ያኔ ነው፣ ገባ? ገንዘብ አንድ ሰውን ገንዘብ ስጠውና power ስጠው፣ ያኔ ነው ማንነቱ የምታውቀው፣ ገባ አይደለ? ሰው
ሰው መናቅ የሚጀምር ከሆነ ራሱን እንደ ጊዜ አምላክ ማየት ይጀምራል።
Completely ያው።
አዎ፣ እና አንዳንዴ መጥፎን power እኮ not everybody deserves power የሚባለው። By the way, ስፓይደርማን ላይ deep የሆነች quote አለ።
Oh man, say it እስቲ።
My favorite quote of all time, "With great power comes great responsibility" ይባላል።
ትዝ አስባልከኝ። Absolutely.
ደንቆሮ ስትል ተርጉም፣ ከባድ power ካለ ከባድ responsible ሆነ power መጠቀም አለብህ።
መሆን አለብህ።
እና ይሄ ነው ችግሩ። አንዳንድ ሰው power ሲያገኝ ራስ ሚስት አለ። For example በጣም የምንጠላው ሰው አለ፣ ዲዲ የሚባል፣ ሰምታችኋል። ይሄ ሰውዬ billion dollar ነበረው። I know it's close, similar ነገር ነው።
It is similar, አዎ።
ይሄ ግማታም ሰውዬ ሁለት of the best artist ever lose ያደረግነው በሱ ጥፋት ነው። ሁለተኛ ነገር ማለት የምፈልገው ይሄ ሰውዬ ቢሊየነር ሆኖ sexual scandal ኡ ምን ላይ ደረሰ አያችሁ አይደል? ወንድና ህፃን ልጆች፣ ሴት በቃኝ ብሎ ማለት ነው።
By the way, እዚህ ሀገር እንደዚህ ያን ነገር በጣም መስሚያቸው ጥጥ ነው። የሆነ ነገር ከተፈጠረ
ሴትን ህፃን ልጅና ወንድ ከተያዝክ እናንተ አሁን ይህን ሰውዬ ኦ ኦ የምትሉለት የነበረው ይኸው እዚህ ሰቅሎት እዚህ ፈተፈተው፣ he's done። እና እንደዚህ ነው ምልህ። እና ይኸው አሁን ይሄ ሰውዬ power ኡን ያው abuse አድርጎታል፣ ግን regardless sexual desire ኡ normal sexual desire ነው, which is ሴት፣ አለቀ። ይሄ ግን ሌላ ብጣሻም ሰውዬ ወንድና ህፃን ልጅ ሲያጫውት ነበር።
ግን still አሁን ለምሳሌ like በዛ power ሆነ አሁን ለምሳሌ like እንደዚህ አይነት ስልጣንና power ካለ ለዘመዶችም ለቤተሰቦችም ብዙ ሰው ነው የሚያይ፣ የሀገር ሰው ያያል፣ ታወቃለህ፣ ገብቶሃል? ግን ምን አይነት example የምታደርገው እሱን ማሰብ አለብህ። You know what I'm saying? አሁን ልጆቹ grown up kids ናቸው ምናምን።
ቤተሰቡን ቶ ልጆቹን ብቻ።
አሁን talk about these kids. ገብቶሃል? ምን አይነት example የምታደርገው?
በቃ አለቀ።
Like you know what I'm saying?
ተዋረደ።
400 ሴት ስታጫወት ምናምን ሰው like ምን like ገባ like ሌላ ነገር ነው የምታስተምራቸውና
ለእኛ player ነሽ አባቴ፣ ይመች፣ ተጫወት።
እኔ እንዲሁም በታሪካችን ከሰማ ነው 400 ሚስት ያለው ንጉሱ ሰለሞን ነው።
ንጉስ ሰለሞንን በጥሶ አልፎታል።
400 ብቻ አይመስለኝም በነገራችን ላይ፣ ከዛ በላይ ነው ያደረገው ብዬ አስባለሁ እኔ እዚህ አጋጣሚ።
አዲሱ ንጉስ ሰለሞን ንጉስ ባልታዛር።
ባልታዛር።
ገባ። ሁለተኛ ነገር አንድ ነገር ማለት እፈልጋለሁ። Turn of events፣ ይሄ ነገር happen ሲያደርግ ሴቶቹ እንዳሉ ምን አሉ? "Oh my God፣ ይሄ ሰውዬ ልክስክስ ነው።" I'm talking about አበሻ ሳይሆን ያ በሀበሻው ላይ እንደርሳለን፣ ምን እንዳላችሁ እንደርሳለን። ብዙ ሰው ምን አለ? "ኦ ይሄ ሰውዬ disgusting ነው፣ እንዴት 400 ሰው ምናምን ይላል ሚስቱ፣ ወይኔ ምናምን፣ ወይኔ ሚስቱ ይብላኝ ለሷ ምናምን" ተባለና guess what? ሚስትየውም በሌላ እየተነረተች
በሌላ በኩል እያደረገችው ነው።
እየተነረተች በነፍ ወንድ።
በሌላ በኩል እያደረገችው ነው በሱ ማለት ነው።
ታዲያ እየተቀረጨች እሷም አልጋ ላይ እያለች ተይዛለች። ግን አንዳንዴ ሙሉ ታሪክ ሳታዩ ጀጅ አታርጉ። ገባ? ይሄ ነው ችግሩ። አሁን እሱ "Oh my God፣ ሚስትየው፣ I wonder what she's feeling" ምናምን ተባለና የእሷን ቪዲዮ ተለቆ ብዙ ሰው ይሄን update አላወቀም።
ስማ ቆይ አንድ ነገር ልበል በነገራችን ላይ።
እየተነረተች ተያዘች።
Damn, that's crazy.
That's እሷም በሌላ ባለስልጣን እየተነረተች
እሱን አልሰማሁትም ነበር በነገራችን ላይ። ቆይ እነሱ እኮ አሁን defend የሚያደርጉት የማይሆን ነገር እኮ ነው። አንድ ሴት ለምሳሌ ከእሱ ጋር ከተገናኝታ እናርግ ቢላት እምቢ የማለት መብት ያላት እሷ ነው። ነገሩን ነው የምልህ።
They wish it was them.
ከፈለገች ማለት ነው። ገባ? Like then ምንም እኮ there's no issue፣ ገባ አይደለ? Like ካልፈለገች እምቢ ማለት ነው። ግን እነሱ ገብተዋል አይደለ? በእርግዳ ከሰጠችው ምን አገባችሁ?
ሴክስን እሺ የሚለው እኮ መጀመሪያ ሴት ነው።
That's what I'm telling you፣ እሱ ነው የምልህ።
ሴት ነው እንደዚህ ናግባ የሚለ።
That's what I'm saying. ጥፋቱ ማን ያለው? ችኮቹ ላይ ነው ያለው። በቃ ደነደኔ ሚስቶቻችሁ ላይ ነው ያለው። ገብተዋል።
እንቀጥል።
እኔ እንደዛ ነው የማስበው።
እንቀጥልበት። አሁን ደግሞ ይሄ ወሬ በእኛ ቲክቶክ ወሬ ላይ በጣም ከባድ ወሬ ነበረ። በጣም የሚያሳዝነውን ነገር ልንገርህ። ያገባ ዳይኖሶር እንዳለ ይሄን ታሪክ ሰምቶ live እየወጣ ቪዲዮ እየሰራ አጅሬ ይችልበታል ምናምን ይላሉ። አሮጊት ሴቶች እኮ ነው የምልህ፣ አሮጊቶች ይችላል፣ እቃው ትልቅ ነበረ ወይኔ ምናምን እያለሽ የምትደሰች ዳይኖሶር። እናንተ ግን ትንሽ ስነ ስርዓት የላችሁም፣ ባል የላችሁም፣ ባላችሁም ቤት አስጎልታችሁ I know አንዳንዴ ባላችሁ ቲክቶክ social media ማያቅ ደንቆሮ እያገባችሁ እንደዛ እያሉ ሲደሰቱልህ ነበረ።
ምረቋቋትም ባለማ ቢኖራትማ መጀመሪያ ቲክቶክ ላይ ሰጣም ነበር። ገባ አይደለ?
እናንተ ማፈሪያዎች። ኦ ሌላ ደግሞ ልጨምርልህ። አቶ ባልታዛር ባይገርም አዲስ አበባ ሄዶ ነበረ።
ቆይ ወይ ከዚህ happen ከማድረጉ በፊት ወይስ በኋላ?
አዎ ባለስልጣን አይደል እንዴ?
ኦ ብዙ ጊዜ of course.
አዎ፣ አዲስ አበባ ሄደሽ ሚስተር ባልታዛር አዲስ አበባ ሄደ ብዙ ሴቶች ሰንጋል። ይመች አባቴ ሰንጋቸው። ግን እነዚህ ሻይ ቅጠሎች ቪዲዮ ላይ አልወጡም። ለምን እንደሆነ ታውቃለህ? ባልታዛር ታውቀዋለህ፣ አፍሪካ አይደለ? "Would you like to be on camera?" ሲላት "No ባልታዛር, please turn off the light, turn off the light, come under the sheet." መብራት ማጥፋት የምትወዱ ናችሁ እናንተና እሱ ነገር ትንሽ ጠቅሟችኋል፣ ጠቅሞቻል።
ይሄኔ ወታ ነበር ምድረ እስከነ ፎከትሽ ወታሽ ነበር ይሄኔ ካሜራ ላይ።
ይሄኔ አመድሽን ቅመሽ "ወይ yes ባልታዛር" ትይ ነበር። እንደዛ ስትይ ነበር የምትዩ ወረኛ። Culture አንዳንዴ አሪፍ መሆኑ አያችሁ፣ አሪፍ ነው። አበሻ ሴት መብራት አጥፋ ነው የምትባለው እና መብራት አጥፍተ ስለምትነረት ተርፈሻል። አዳሜ ግን ባልታዛር እዛም ሄደሽ በመሰነጎት ደስ ብሎናልኛ። አጫወታቸው የታባታቸው።
ስማ
ብዙ ጊዜ ኢትዮጵያ ተመላልሷል by the way.
Oh yeah, I mean, I'm sure እንደዚህ አይነት ሰው ከሆንክ፣ የዚህ አይነት ስራ ምሰራ ሰው ከሆንክ of course ብዙ ቦታ ታያለህ።
You're Politician ገባ። አዲስ አበባ ደግሞ hub ነው ለ OAU.
It is a hub. Yeah. እሱ ማረ ምን ያደርጋል? Yeah, I mean, at the end of the day ገብቶሃል። Like አንዳንድ ሰው በቃ like ምንም bro, like some people are like addicted to this sex Sex life የሚወድ ሰው አለ።
በጣም፣ በጣም። በጣም።
እና እኔ ሳስበው 400 ልጅ ኖሮ 400 ከጨፈጨፍክ like አንተ እንትን ነህ ማለት ነው። በቃ you just addicted to that.
Nympho.
You know what I'm saying? Like ግን እኔ at the end of the day ዞሮ ዞሮ ማለት የምፈልገው ምንድን ነው፣ እንደዛ ማድረግ ለልጆች ጥሩ አይደለም። ምን አይነት example የምታደርገው? You know what I'm saying? Like አንዳንድ ነገሮችን ማየት አለብህ። ግን at the end of the day እሱ ደግሞ ይሄን ነገር እንዲወጣ አልፈለገም። በድብቅ ያደረገው ነገር ይመስለኛል። ግን አንዳንድ ነገሮች ደግሞ ሁሌ light ላይ ይወጣሉ። ደብቃቸው አኖርም።
Let me tell you the biggest mistake men make. ወንዶች የወንድ ነገር አለ። እኔ በጣም by the way በጣም የሚያስጠላኝ ነገር ነው። ከሴት ልጅ ጋር ሴክስ ስታረግ የምትቀርጹት ነገር አቁሙ bro. I know, I get it, like ብዙ ጊዜ የወንድ ego ነው፣ እችን አጫውቻለሁ ምናምን ብለህ እርስ በራስ ለመወራራት ነው። ገባኝ፣ ገብቶኛል። ግን እንደዚህ አይነት ነገር ስታደርግና ስትቀርጽ just know evidence ራስ ላይ እየለጠፍክ ነው። Evidence ራስ ላይ እየለጠፍክ ነው።
በጣም።
አንዴ ረስተኸው የሆነ ቦታ ስልክህን ከረሳ፣ ላፕታፕህን ከረሳ፣ anything ከረሳ ያ ሁሉ ወጥቶ ታገኘዋለህ። ገባ አይደለ? እና most of the time ወንድ ስትሆን yeah, like ለሰው አሳየ ወይ ቁጥርም ትይዛለህ። Ego thing እኮ የወንድ ego ነው ይሄ።
እርስ እኔ የሚገርመኝ ነገር ያላወራንበት ነገር ምን ነው ታውቃለህ?
ችግሩ እሱ ነው።
በነገራችን ላይ የእሱ motive ምንድን ነው? መቅረጹ ምን ለማድረግ ፈልጎ ነው?
It's to bribe.
ሴቶቹን frame ለማድረግ ፈልጎ ነው?
No, ሴቶቹን bribe ለማድረግ።
እንዴት? ቆይ አልገባኝም። አሁን ለምሳሌ እሱም እኮ ጥፋተኛ ነው፣ ገብቶሃል? As much as ሴቶቹም እዛ ቪዲዮ ላይ እንደቀረቡ እሱም የዛን ያህል ጥፋተኛ ነው፣ ታውቃለህ Power ስላለው እነሱ እንደዛ አድርጎ ሌላ ነገር ለማድረግ ፈልጓል።
ግን power አለው፣ nobody can
I think የእሱ motive እንደዛ ይመስለኛል ሳስበው።
ይኸውልህ፣ the best way to come ወንድን ልጅ ወንድ ልጅ አንተ አሁን power ካለው ከአንተ የሆነ power የሆነ ወንድ ላይ አንተ approach የምታደርገው if you can't pause pause if you can't penetrate አንድን ወንድ which is like ምንድን ነው የሆነ ወንድ አግኝተህ አንተ ይህንን ለመጉዳት ከፈለግ the best way to hurt him is to his woman, and that's what he did. በሴት ነው፣ ገባ? በሴት ነው የምትመጣው፣ በሴት ታሸንፋለህ።
Yeah, the fact that ደግሞ እንዳለ የባለስልጣን ሚስቶች መሆናቸው በቃ high level official ኦች ናቸው፣ ፓስተሮች እንዳልኩ ማለት ቅድም።
ሚስት or any chick የአንተን ጠላት የምታናገር ከሆነ that's not your wife, bro, that's not your wife.
Absolutely.
አለቀ።
ሲጀመር ያንተ አይደለችም።
Oh, he's my friend ምናምን የምትል ከሆነ ሚስት አይደለችም።
አዎ። ያለ አንተ ፈቃድ ራሱ እሱ ጋር ሄዳለሁ ብትል ያንተ ሚስት አይደለችም።
አለቀ። ይሄ ነው ይሄ ነው የወንድ ችግር ይሄ ነው።
እንደዚህ አይነት level ላይ፣
ወንድ ብዙ ጊዜ የሚበላው እኔ ሁሌም ባለፈውም ብየዋለሁ። የወንድ ልጅ downfall ሴት ነው። አንተ የሆነች ሴት ይዘህ አንተ untouchable ወንድ ከሆንክ፣ untouchable ስላችሁ on power level ማለት ነው። በ power ከባድ ሰው ከሆንክ አንድ መጥቶ በሴት ይመጣብሃል። እነ ናፖሊየን lose ያደረጉት በሴት ነው። Adam and Eve በሴት ነው። Any king in history በሴት ነው።
There's a lot of stories, አዎ።
እና በሴት ነው የሚመጡባችሁ።
በጣም።
እና ይሄ ሰውዬ በሴታቸው መጥቶ defeat አድርጓቸዋል። ገባ? ግን little did he know የእሱም ሴት disrespect እየተደረገች ነበረ። ብዙ ሰው ይህን ታሪክ አያውቅም።
Absolutely.
ሚስቱ በሌላ ወንድ politician እያጫወተላት ነበር። ገባ? እና ይሄ ምንድን ነው biggest giveaway aside from 400 ቾመሰ ዳዳዳ yeah እስኩ አሪፍ ነው። አግብቶ ነው ይደብራል። Yeah, ሳታገባ ብታደርገው አሪፍ ነገር ነው። Whatever, do you enjoy.
Oh yeah, that's normal.
The best thing መስማት ያለባችሁ ይሄ መቅረጽ ምናምን ምናምን yeah, it's fetish ያለው ሰው አለ፣ ይመቻል። እኔ I'm not gonna lie to you፣ መቀራረጽ ምናምን ሴክስ እያረክ ምናምን መቀራረጽ አሪፍ ነው። ግን እንዲህ ስታበዛው የሆነ ቦታ ላይ ምን ትሆናለህ? ራሱ it's gonna come back and bite you in the ass.
Yeah, that's what it did. የተፈጠረው እሱ እኮ ነው፣ ገባ?
አሁን ይሄ ሰውዬ ዝም ብሎ ቢያዝና ቪዲዮ ባይኖረው 400 አጫውቷል ብሎ ምንም proof የለም፣ በገንዘቡ ይታሰራል፣ አለቀ። ግን the fact that ይሄ ሰውዬ office ዘግቶ shutter እየዘጋ እያለ እያጫወተ ይሄ ሁሉ ላፕቶፑ ላይ you have to understand አንድ ነገር እዚህ ዓለም ላይ የሆነ ነገር ስታጠፋ መጀመሪያ የሚመጡት አንተ ጋር መጥተው ስልክ ይወሰዳል፣ ላፕቶፖች ይወሰዳሉ፣ ቲቪን ይዘው ሊሄዳሉ፣ የበር ካሜራ ካለ ይዘው ሊሄዱና እንዳለ ያወጡላል።
I don't think ብዙ ሰው እሱን አይረዳውም፣ ታውቃለህ አይደለ?
The first thing they do እኮ ስልክን ነው Suspect ካረጉ FBI ዎች ምናምን እዚህ ሀገር ስልክ ይወሰዳል።
ታዲያ no.
ስልክና ላፕቶፕን ይዘው "Oh, it's my personal" የሚባል የለም የለም እዚህ ዓለም ላይ።
Oh, they seize it. They don't care.
ይዘው ሊሄዳሉ። ሌላ ስልክ ግዛ ይላል። እና history by the way, oh ቆልፌዋለሁ አያዩትም፣ አይሰራም። Apple deal አላቸው ከ government።
Absolutely.
የ Apple government deal ምን እንደሆነ ልንገርህ፣ ማታቅ ሰው እንዳለ ሄደው ደንቆሮ ስማ፣ Apple እና government deal አላቸው።
You forgot to say ደንቆ።
እንደዚህ ስልክን ሄደው እንደዚህ ነው የሚሰጧቸው። ክፈተው ይለዋል። Apple unlock አድርጎ ይሰጣል።
Oh, absolutely.
Everything ይወጣል። ከዛ everything unlock ሆኖ history የጻፍከው ከማን ጋር እንዳወራ ምናምን እንዳለ ይወጣል። እና ይሄ ነው ችግሩ። አንዳንዴ የሆነ ነገር ካረጋችሁ I know ሌብነት ነው ማወራው፣ ግን የሆነ ነገር ስታረግ ብታወንም cheat ም ብታረግ ምናምን just do it፣ በቃ አርገ ላሽ በል። ይህ መቅረጽ መቀራረጽ ምናምን የትም አያደርስም፣ የትም የትም አያደርስም። ገባ? So
Yeah, I mean, we're not encouraging እንደዚያ ነገር አርጉ እያልን አይደለም። በነገራችን ላይ ግን like በቃ like አንዳንድ ሰው ያረገዋል እና like it's just uncontrollable ነው።
Absolutely.
እኔ ምለው like እንደዚህ going back to him ማለት ነው፣ በሱ ስንሄድ አዎ በሱ አይ it's okay, take a pause. There's going to be a lot of cuts, by the way. You have to when you edit it. እሱ እንደዚህ ካረገ like የዛኛው የኤጀንሲው ዋናው ሆኖ እንደዚህ አይነት ካረገ imagine በሱ ስር ደግሞ ያሉት ማለት ነው like what kind of ገባ አይደል? Example set የምታደርገው እነሱም similarly አድርገዋል። ይሄን የሆነ time ላይ investigate ቢደረግ በእሱ ታችም ያሉትም I promise you ብዙ ነገር አድርገዋል።
እንደ politician ሸፋዳ ሰው አለ? እንደ politician ሸፋዳ እኮ ሰው የለም። አርፎ ይቀመጣሉ። አንስቶ የሚያመጣላቸው የ chick አይነት አለ፣ ታዛዥ አለ። Any ሀገር ሂድ፣ ኢትዮጵያ በል፣ ኮንጎ በል፣ አሜሪካ በል፣ high level politician ኦች ምን ያደርጋሉ መሰለ?
ግን ምን መሰለህ like
Sex party አላቸው።
Yeah, ግን ያው አሁን ለምሳሌ like እንደዚያ ነገር የምታረግ ከሆነ like ካረከው አርከው፣ ግን don't let it be out in the public፣ ገብቶሃል?
አለ። እሱ yeah.
Because አንተ 24 ሰዓት ቲቪ ላይ ነው ያለው፣ ገባ? Like ከቻልክ አታርገው፣ ካረከው ደግሞ እስኩ don't let people know, you know what I'm saying? Like ገባህ?
That's why እኮ ቲቪ ላይ እኮ ስትሆን፣ የሆነ ነገር ላይ ስትሆን you have to be a responsible person. Anything ስታረግ ኦ እሱን አውቀዋለሁ ብሎ ለማጥፋት አንተ የሚያስብ ሰው ሁሌ አለ።
Public, exactly my point, bro.
አለቀ።
Public figure ስትሆን አንተ እንዳልከው አዎ፣ ሁሌ አንተን damage የሚያደርግ ነገር የሚፈጽምብህ ሰው አለ።
Save ያደረግ አዎ፣ even ሴትም ስታናድ ያ ለአንተ አሁን እንዳልከው
Anybody, it could be anybody. ገብቷል? Because most of the time አንተን ሙሉ ለሙሉ ሰው ሊወድ አይችልም።
No way.
50% ይወዳል፣ 50% አይወድም።
Exactly.
ከዛ ውስጥ የማይወዱ ሰዎች ውስጥ አንተን የአንተን ውድቀት የሚፈልግ ሰው አለ ሁልጊዜ ማለት ነው። You have to understand that.
I'm glad you said that. ያለ politician ም ሆነ regular ሰው ሆነ አንተ አሁን side chick ካለ ልበል፣ side chick አለ እና እያናገርካት ነው አይደል?
Regular ሰው
እስቲ side chick ኳን አናዳት ምናምንቴ የጻፍከውን እንዳለ አንስታ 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 ለ chick ይኸውልሽ ባልሽ እዚህ ጋር ሲዝረከረክ ነበር።
ጉድህን ነው ጎልጉላ ምታወጣለህ። ዝርግፍ።
ከዛ እነሱ ጓደኛማቾች ይሆናሉ፣ አንተ ተበላ።
አንተ ባሮ ሜዳ የለህም።
ይሄ ነው ችግሩ። ገባ አይደለ? Most of the time, in most cases, that's what people do.
Yeah,
እንኳን አይደለም ይሄ በ politician፣ በ regular people
absolutely, that's what እኔም እንደዛ ነው የማየው።
record መደራረግ ምናምን ትርፉ ይሄ ነው። በቃ ሌላ ነገር የለውም።
Unbelievable, yeah, man.
ግን እኔ overall like በጣም respect አድርጌዋለሁ።
So አንድ takeaway ያረክበት ነገር አንተም የተመቸኝ ቅድም ያልከው እሱ አንደኛ underage ሴት አላረገውም፣ ሁለተኛ ደግሞ
That's it. Consent አድርጎ አለቀ አለቀ።
በ consent ነው። Absolutely.
That's a real man.
ሴቶቹም ባልም ቢኖራቸው ልጆቹም ቢኖራቸው በእነሱ ፍቃድ ነው ያደረገው።
Yeah.
በዚህ respect እኔም አለኝ ብዬ አስባለሁ።
በጣም በጣም።
ግን ያደረገው ነገር overall ትክክል አይደለም። But it's okay. እነሱ ከፈቀዱለት አርገው በቃ አርገዋል አርገዋል በቃ doesn't matter at the end of the day፣ ገብቷል?
Yeah, exactly.
You don't consider that cheating because እነሱ ናቸው ፈቅደው ያደረጉት ማለት ነው። As a matter of fact ደግሞ not only መፍቀዳቸው verbally ብቻ ሳይሆን በቪዲዮ consent አግኝቷል ማለት ነው።
That's it.
You know what I'm saying? So
I think ቪዲዮንም I think he ራሱን protect ለማድረግም ፈልጎ መሰለኝ፣ ግን at the end of the day backfire አረገበት። ግን the fact that ይሄ ሰውዬ አንድ like underage ሴት የለም or ወንድ የሚባል ነገር ዝርክርክ ወሬ የለም።
Yeah, absolutely.
ቀጥታ player ነው፣ እልም ያለ player ነው።
አብየው ስምንተኛ floor ላይ እያስገባ በ elevator እያስላከ ነገር
Swear to God ይመቸው፣ ደግ አረገ፣ ይመቸው።
ጀለስ ከባድ ሰው ነው።
እንዳልኩት ሄደም ኢትዮጵያ አጫውቷል።
Man, this is
እንዳልኩት culture ነው የረዳችሁ እናንተ። ገባ? Yeah.
yeah, could have been worse, by the way. Yeah.
It could have been worse, but
Yeah. እና በዚህ እንጨርሰው ወይስ you have any final thoughts ወይስ?
final thoughts በሱም ከማየት የእሱ ሚስቱም ልክስክስ ነበረች፣ ደግ አረጋት። እሷም ስትልከሰከስ ነበረ።
Absolutely.
እሷም አለችበት፣ እሱም አለበት። ሁለት ሁለት ቆሻሻ ሰዎች ናቸው የተጋቡት በሰው marriage ደግሞ።
ምን ይባላል መሰለ፣ ግም ለግም አብረህ አዝግም ይባላል።
Thank you, that's what it is.
So ሁለቱም ትክክለኛ አይደሉም ማለት ጤነኛ አይደሉም።
እነሱም That's it. እኔ እኮ የሚገርሙኝ እኮ ሴቶቹ ናቸው። "ኦ፣ ይሄ ባለጌ ልክስክስ ሚስቱን አስቀምጦ" እሷም ስትዝረከረክ ነበር።
By the way, ሴቶች ሁሌ defensive መሆን ይሞክራሉ። ሁሌ አንድ ነገር ሲፈጠር ምን አረገ እሱ? ምንም አላረገም። በነገራችን ላይ እነሱ ፈቅደው እነሱ ፈቅደው እግራቸውን split ከሰሩለት ምን አገባችሁ እናንተ?
ሴቶቹ ፈልገው ነው የጆመሱት። No, እሱ እኮ ይኸውልህ ሴቶቹ እኮ ይኸውልህ alien እየቾመሰ ቢያዝና ጣልቃ ብትገቡ ገባኝ።
ገባ አይደለ? Like
የራሳችሁ ዘር ነው እግራቸውን እየከፈተ የሚሰጠው።
that's my point. እሱ ነው understand ማድረግ የምፈልገው፣ ገብቶሃል አይደለ?
ገባ? It's just በቃ አጉል አንንትን አንበለው እና ምድረ ሀበሻ ያገባሹላ እዛ ቲክቶክ ላይ ወይኔ እቃው ምን ያክላል ምናምን እያልሽ ምትለፈልፊ እናንተ ማፈሪያዎች ልጆች አላችሁ አይደል? ልጆቻችሁ ምን ይላል አሁን? ልጆቻችሁ እኮ ብዙ ጊዜ እኮ depression የሚገቡት በዛ አይነት ነው። እናንተ አንዳንድ ነገር እናቶች አንድ ነገር ማለት እፈልጋለሁ። Fucking እናቶች እናንተ ቲክቶክ ላይ ራሳችሁን ስታዋረዱ ልጆቻችሁን bully እያስደረጋችሁ ነው።
Yeah, go ahead, bro.
ልጅሽ ይሰደባል ባንቺ፣ ልጅሽ ደግሞ ወይኔ እናቴ እንዲህ ነች ብሎ ያዝናል። ከባድ ነው ይሄ ነገር። አርፈሽ ተቀመጭ። Be a mother.
ስማ፣ እንደዚህ ስትል ከሰከስ ቲክቶክ ላይ እና ኢንስታግራም ላይ እኔ like let's say I'm his friend እና የሆነ ነገር time ላይ ካናደደኝ screenshot አድርጌ ልክለታለሁ።
ይረገጣል። Yeah, that's your mama, nigga.
ገብቶሃል? እንደዚህ አይነት እናት ነው ያለ ትለዋለህ።
Yeah.
ገብቶሃል? በቃ like ይሄን ግን ነምሮ understand የሚያደርጉት እነሱ? You know what I'm saying? Like, I don't get it, bro.
ይሄን በቃ እኔ ልጄም bro ብዙ ልጅ bully የሚደረገውና የሚያብደው because እናንተ በልቃጣ አሮጊቶች ስትበላቀጡ ነው።
See what I'm saying?
Period.
Unbelievable.
ገባ አይደለ? እዚህ oh yeah ምናምን ቆላው ትልቅ፣ sorry፣ ወንትኑ ትልቅ ነው ምናምን፣ እንትኑ ትልቅ ነው እንደዛ ስትሉ ነው። ገባ አይደለ? እና እንደዛ እያላችሁ ስታወሩ አባት ባልየው ተናቃውን ልጅየው ይናቃል። እናት አይደለች እንዴ እንዲህ የምታወራው ምናምን እየተባለ እንትን ትላለ። ገባ? ወንድ ቢና እኔ ሁሌ አንድ ነገር ምለው ወንድ ሆነ ባለጌ ብትሆን እሱ okay ወንድ ነው ብላ ትናቃል። በሴት ላይ በጣም ነው የሚያስጠላው bro።
Shame ነው በጣም አዎ።
ገባ? በጣም ነው የሚያስጠላው።
I mean, በወንድ ላይም ይደብራል ግን it's just like በሴት ደግሞ በጣም የባሰ ይደብራል።
ይደብራል ግን it's just like እሱ እኮ ነው የምልህ፣ እሱ እኮ ነው የምልህ። አሁን like it's like saying like ወንድ homeless ካየ it's like ah whatever፣ ሴት homeless ስታይ ግን ይደብራል፣ ይደብር እንደዛ የው በቃ it's the same thing, but yeah, shout out to ባልታዛር። ባልታዛር jersey ካለ አሰርታችሁ ላኩልን። 400 ሚል ከላይ በኋላ ባልታዛር በቼልሲ አድርጋችሁ ላኩት፣ እንለብሰዋለን።
400.
ይመቻችሁ።
አይ ቤተሰብ፣ ያው እንግዲህ እናንተ ባላችሁት topic ዛሬ ከች ብለናል፣ አውርተንበታል። የእኛን ሀሳብና opinion ሰጥተናል። እስቲ እናንተ የምትሉትን ደግሞ በ comment ላይ አስቀምጡ። እሱን ተመስለን ደግሞ መልስ እንሰጣችኋለን በ comment ላይ። እና yeah, በጣም አሪፍ topic ነው መረጋችን ላይ።
በጣም።
እና ያው እሱ ለማለት ነው።
Yeah, like ካላረጋችሁት like አርጉት። አስተያየትም ካላችሁ አስተያየት አርጉ። Happy birthday ካላላችሁ happy birthday በሉ።
ለሚኪ happy birthday ከታች ጻፉለት።
ኬክ ምናምን ቆርሰን celebrate እናረጋለን።
Today's birthday.
ስለዚህ ለባልታዛርም ደግ አረገ አልስማማ የምትሉ ከሆነ አርጉ። Like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትም ሲረዳ እናድጋለን። ስናድግ giveaway አለን። ቲክቶክ ላይም come through, follow አርጉን። እዛም ላይ እያደግን ነው። እንደጉላችንም። ጨርሻለሁ ታሜ።
Yes, sir. በቃ በሌላ ቪዲዮ እንገናኛለን ቤተሰብ። አዲስ ቪዲዮ ይዘን እንመጣለን። በያላችሁበት መልካም ጊዜ፣ መልካም peace.
Peace. All right.